ሰላም ጤና ይስጥልኝ የተከበራችሁ ተመልካቾቻችን፣ የዕለቱን ዜና ተዋሕዶ ይዤ ቀርቤያለሁ። ከዜናዎቹ ጋር ዲያቆን መኮንን ነኝ። አብራችሁን ቆዩ። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የሰንበት ትምህርት ቤቶች ማደራጃ መምሪያ 10ኛውን ሀገር አቀፍ ጠቅላላ ጉባኤ በማካሄድ ላይ ይገኛል። የጉባኤው መክፈቻ ስነ ስርዓት የተከታተለችው ባልደረባችን ኤልሳቤት ቤተ ተጨማሪ አላት።
የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን መንፈሳዊ ተልዕኳን ስትፈጽም ትውልዱን በሃይማኖትና በስነ ምግባር አንጻ የሀገር ብሎም የቤተ ክርስቲያን አገልጋይ እንዲሆን እያደረገች ትገኛለች። በዚህም የሰንበት ትምህርት ቤቶች ማደራጃ መምሪያ በግንባር ቀደምትነት ይጠቀሳል። ማደራጃ መምሪያው ከ2004 ዓ.ም ጀምሮ በየዓመቱ በሀገር አቀፍ ደረጃ የሰንበት ትምህርት ቤት አንድነት ጉባኤ የሚያካሂድ ሲሆን በያዝነው 2013 ዓ.ም ም 10ኛውን ሀገር አቀፍ ጠቅላላ ጉባኤውን ከሰኔ 5 ጀምሮ በማካሄድ ላይ ይገኛል። በጠቅላላ ጉባኤው ላይ ብፁዕ ቅዱስ አቡነ ማትያስን ጨምሮ ብፁዓን ሊቃነ ጳጳሳት፣ የአህጉረ ስብከት ተወካዮችና ጥሪ የተደረገላቸው እንግዶች ተገኝተዋል። ቅዱስ ፓትርያርኩ ጉባኤውን በጸሎት ባርከው የከፈቱ ሲሆን ሀገር አሁን ያለችበትን ፈተና ለማለፍ ስለ ሰላምና ፍቅር ሰንበት ትምህርት ቤቶች አብዝተው ሊሰሩ እንደሚገባ አባታዊ መልእክታቸውን አስተላልፈዋል።
በብዙ ችግሮች ተወጥራለች ሀገሪቱ እና ስብከተ ወንጌሉ እንዳለ ሆኖ በዛም ደው አያይዞ ደግሞ ስለ ሰላም፣ ስለ ፍቅር፣ ስለ አንድነት የማስተማር፣ የመምከር፣ የማስተባበርም ኃላፊነት አለብን፣ አለባችሁ።
የሰሜን ሸዋ ሀገረ ስብከትና የሰንበት ትምህርት ቤቶች ማደራጃ መምሪያ ሊቀ ጳጳስ ብፁዕ አቡነ ቀሌምንጦስ በበኩላቸው ለመማር ማስተማር የሚረዳ መጽሐፍት መምሪያው በማዘጋጀት ላይ እንደሚገኝ ተናግረዋል።
መምሪያው በከፍተኛ ጥረት ለሁሉም የሰንበት ትምህርት ቤት ወጣቶች የሚሆነውን እንደ ዘመናዊ ትምህርት ከአንደኛ እስከ 12ኛ የሚያገለግሉትን መጻሕፍት እያዘጋጀ በመሆኑ በበቂ ምክንያት በቂ ሁኔታ ትምህርት የሚገኝበትን ስርዓተ ትምህርት መጽሐፍት ለትግበራው እንዲያመቻች በሁሉም አህጉረ ስብከት ያላችሁ በዚህ አተገባበሪያ ዙሪያ አንዳንድ ሀገረ ስብከት እንደ አንዳንድ ሀገረ ስብከት ስልጠናዎችን በማዘጋጀት በትግበራው ተሳታፊ መሆን ይገባቸዋል።
የሰንበት ትምህርት ቤቶች ማደራጃ መምሪያ ከአጥቢያ እስከ ጠቅላይ ቤተ ክህነት ባለው በሁሉም መዋቅር በአንድ ድምፅ በመናበብ ሰፊ ስራ ለመስራት ማቀዱን በመድረኩ ላይ የገለጹት ደግሞ የማደራጃ መምሪያው ቀዳሚ ምክትል ሰብሳቢ ዲያቆን ጥላሁን ዴሲሳ ናቸው።
ለአንድነታችን ለቤተ ክርስቲያችን የማይጠቅሙ ውስጣዊ የሆኑ የዘረኝነት ብልሹ አሰራርና ሙስናን ነቅለን ለተተኪው ትውልድ ጠንካራና ንጹህ አገልግሎት ለማስረከብ ሁልጊዜም ልንሰራ ይገባናል ብለን አምነናል።
የሰንበት ትምህርት ቤቶች ማደራጃ መምሪያ ዓመታዊ ጥቅል ሪፖርት ያቀረቡት የመምሪያው ዋና ኃላፊ መምህር እንቁባሪ ተከስተ በ2014 ዓ.ም በመምሪያው ቅድሚያ የሚሰጣቸውን ተግባራት በዝርዝር አስቀምጠዋል።
የ50 ዓመታት ፍኖተ ካርታ ዝግጅት ተግባራዊ ማድረግ፣ የ IT team ተደራጅቷል። እሱንም ወደ ስራ ማስገባት፣ የአቅም ማሳደግ ማዕቀፍ ማዘጋጀት፣ እንደዚሁም ዘጠኙን ፕሮጀክቶች ማለትም ለ5 ዓመታት 1 ቢሊየን ብር የታቀደላቸውና የተበጀተላቸው፣ የተሰራላቸው፣ የተቆረጠላቸው ፕሮጀክቶችን እየመረጡ ቅድሚያ ማስኬድ።
ከተለያዩ አካባቢ የመጡ የጉባኤው ተሳታፊዎችን ጣቢያችን እንዳነጋገረው ከሆነም ማደራጃ መምሪያው በቀጣይ በተጠናከረ ሁኔታ ታች ድረስ ወርዶ ሊሰራ እንደሚገባ ተጠቁሟል።
በየአጥቢያዎቹ ወርደን ለመስራት የምንቸገርበት የበጀት እጥረት ነው የሚገጥመን። በተለይ ይህን የበጀት እጥረት ደግሞ የሚቀረፍበትን መንገድ መምሪያውም እንደው ብዙ ጊዜ ጥያቄ እያቀረብን ነው በየአመቱ። እስካሁን ያ ጥያቄ ተቀባይነት አላገኘም። አይደለም ወርዶ የእኛንም ለማገዝ ቀርቶ ለራሱም የተቸገረበት ሁኔታ ነው እየተገለጸልን ያለውና በዋናነት ግን በዚህ 10ኛው አገር አቀፍ ሰንበት ትምህርት ማደራጃ አንድነት ጉባኤ በቂ የሆነ ስልጠና፣ በቂ የሆነ መመሪያ እናገኛለን ብዬ እጠብቃለሁ።
ሰንበት ትምህርት ቤት ማደራጃ መምሪያ እቅድ ብቻ ስላልሆነ ሰንበት ትምህርት ቤትም በየአጥቢያውም ያለን ሰንበት ትምህርት ቤት የኛ ሚና ስለሆነ አብሮ ከማደራጃው መምሪያ ጋር አብሮ ጠንክሮ መስራት ይገባል እላለሁ።
የሰንበት ትምህርት ቤቶች ማደራጃ መምሪያ 10ኛውን ሀገር አቀፍ የሰንበት ትምህርት ቤቶች አንድነት ጠቅላላ ጉባኤውን በጠቅላይ ቤተ ክህነት አዳራሽ እያካሄደ ሲሆን ሰኔ 6 ይጠናቀቃል ተብሎ ይጠበቃል።
በአባቶች ላይ የሚሰነዘረውን የስም ማጥፋት ዘመቻ እንቃወማለን ሲሉ የምስራቅ ወለጋ ምዕመናን ገለጹ። ግንቦት 29 ቀን 2013 ዓ.ም በነቀምቴ ገነተ ኢየሱስ ቤተክርስቲያን በርካታ ምዕመናንና የሀገረ ስብከቱ የሥራ ባለድርሻ አካላት በተገኙበት በኦሲኤን ቴሌቪዥን አማካኝነት በብፁዕ አቡነ ናትናኤል ላይ የተሰነዘረውን የስም ማጥፋት ዘመቻ በመቃወም ከብፁዕነታቸው ጎን መቆማቸውን የሚገልጽ የአቋም መግለጫ አውጥቷል። አየለ ስራኔ ዝርዝር አለው።
በሌላ በኩል ደግሞ ሌላውን አካል በሚዲያ አሳስታችሁ ቅዱስ ሲኖዶሱ ተቀምጦ ጉባኤ ላይ አቡነ ናትናኤል ከምስራቅ ወለጋ ይነሱ ብሎ ወስኖ እንዲነሳ ነበረ የተፈለገው። ይሄ ነው።
ብፁዕ አባታችን አቡነ ናትናኤል የወንጌል አርበኛ ናቸው። ወንጌል ሲያገለግሉ በቋንቋው ህብረተሰቡን ሲያገለግሉ ሲሰሩ ነው እስካሁን ድረስ ከመጡበት ጊዜ ጀምሮ ያየሁት።
እነዚህ የቤተ ክርስቲያን አገልጋዮች በነቀምቴ ገነተ ኢየሱስ ቤተ ክርስቲያን ተገኝተው በሀገረ ስብከታቸው የተፈጠረውን የስም ማጥፋት ወንጀል በማውገዝ ላይ ያሉ ናቸው። ምክንያታቸው ደግሞ በኦሲኤን ቴሌቪዥን የቀረቡ ከሳሾች በተቀነባበረ ሴራ የምስራቅ ወለጋ፣ ሆሮ ጉዱሩ ወለጋና የምዕራብ ሸዋ ሀገረ ስብከት ሊቀ ጳጳስ የሆኑት ብፁዕ አቡነ ናትናኤልን በሐሰት ውንጀላ ፈርጀዋቸዋል የሚል ነው። ግንቦት 21 2013 ዓ.ም በኦሲኤን ቴሌቪዥን ጣቢያ አማካይነት የተላለፈው ዝግጅት ብፁዕ አቡነ ናትናኤል በአህጉረ ስብከቱ በኦሮምኛ ቋንቋ የቤተ ክርስቲያን አገልግሎት እንዳይሰጥ ክልከላ ያደርጋሉ፣ ራሳቸውም ቢሆኑ በኦሮምኛ ቋንቋ ማገልገል አይፈልጉም፣ እንደዚሁም እሳቸው ከሀገረ ስብከቱ ሊነሱ ይገባል፣ ይህ የማይሆን ከሆነ ችግር ይፈጠራል በማለት ሁከት ለመፍጠርና ስጋት ላይ የሚጥል አቋም ያንጸባረቀ ዝግጅት ተላልፏል በሚል ነው። ከዚህ ጋር ተያይዞ ግንቦት 29 2013 ዓ.ም በነቀምቴ ገነተ ኢየሱስ ቤተ ክርስቲያን በርካታ ማህበራት፣ ምዕመናንና በነቀምቴ ከተማ የሚገኙ የአድባራትና የካህናት ህብረት እንደዚሁም የተለያዩ የቤተ ክርስቲያን የስራ ባለድርሻ አካላት በተገኙበት ባለ 8 ነጥብ የአቋም መግለጫ አውጥቷል።
ብፁዕ አባታችን አቡነ ናትናኤል የክልላችን ተወላጅ በመሆን ኦሮምኛ ቋንቋን በመወለድ ያገኙና የኦሮምኛ ቋንቋ የአፍ መፍቻ ቋንቋቸው በመሆን በኦሮምኛ እያገለገሉን ስለመሆናቸው ምስክሮች እኛው ነን። ነገር ግን ብፁዕነታቸው በኦሮምኛ ቋንቋ ያገለግሉም የተባለው የሐሰት ውንጀላን እንቃወማለን።
በጣቢያው የተላለፈው ዝግጅት በመረጃ ያልተደገፈና ስም ለማጥፋት ሆን ተብሎ የተቀነባበረ በመሆኑ የኢትዮጵያ ብሮድካስት አዋጅ ሕግን የጣሰ ነው። ከዚህ አንጻር በሕግ ሊጠየቁልን ይገባል የሚል በመግለጫው ከተካተቱት ነጥቦች መካከል ይጠቀሳል።
የኦሲኤን ቴሌቪዥን ብፁዕነታቸው በኦሮምኛ ቋንቋ በማገልገላቸው አባሯቸዋል የተባሉትን ካህናት ስለመኖራቸው ሳያጣራ፣ ድርጊቱንም ብፁዕነታቸው ስለመፈጸማቸው ከብፁዕነታቸው ሳያጣራ የስም ማጥፋቱን ዘመቻ ወይም ክስ ብቻ ማስተላለፉን በስነ ምግባር የብሮድካስት ክስ ሕግ የጣሰ ስለሆነ በብሮድካስት የሕግ በስም ማጥፋት ወንጀል በሕግ እንዲጠየቅልን በአጽንኦት እንጠይቃለን።
በውንጀላው ላይ ከተሳተፉት ሰዎች መካከል አንድም የምስራቅ ወለጋ ነዋሪ ሳይኖር የምስራቅ ወለጋ ነዋሪ እንደሆኑ በማስመሰል ከሳሽ ሆነው የቀረቡ ሰዎች በሕግ እንዲጠየቁ የሚያሳስብ በአቋም መግለጫው ከተነሱት ነጥቦች መካከል ሌላኛው ነው።
በሐሰተኞችና በተንኮለኞች ሴራ ብፁዕነታቸው ላይ የቀረበው ውንጀላ በሙሉ የሐሰት ውንጀላ ሲሆን ከሳሾችም ቢሆኑ የምስራቅ ወለጋ ዞን ነዋሪዎች ያልሆኑና ከየቦታው ተሰብስበው በሚዲያው ላይ ክሳቸውን እንዲያቀርቡ የተደረገ ሲሆን ከክሳቸው ውስጥም አንድም የምስራቅ ወለጋ ሕዝብ የሌለበት መሆኑ ስለተገለጠ እኛ የምስራቅ ወለጋ ምዕመናን ግለሰቦች በሕግ እንዲጠየቁልን አጥብቀን እንጠይቃለን።
በመጨረሻም ማህበራቱና የምዕመናን ህብረቱ ከብፁዕነታቸው ጎን መቆማቸውን በመግለጽ መግለጫቸውን አጠናቋል።
እኛ የምስራቅ ወለጋ ምዕመናን ግብዝነት በሌለው ቃል ብፁዕነታቸውን በማመስገን ከመጀመሪያ በደስታ የተቀበልናቸው መሆኑ ይታወቃል። አሁንም ብፁዕነታቸው በሚሰጡን መመሪያ አባታዊ ምክርና አቅጣጫ የተመራን ሲሆን ለወደፊትም ቃላቸውን በመስማት በእምነታችን ጸንተን ለመቆም ቃል እንገባለን።
በቤተ ክርስቲያን ላይ የደረሰ ያለውን ጥቃት ለማስቆም ሁላችንም ከምንጊዜውም በላይ በፍቅርና በአንድነት መቆም አለብን ተባለ። ይህን ያለው በማኅበረ ቅዱሳን የአሜሪካ ማዕከል ሲሆን ባሳለፍነው ሳምንት 23ኛውን ጠቅላላ ጉባኤ አካሂዷል። ማዕከሉ የላከውን ዜና አሸናፊ ቢሻው እንደሚከተለው ያቀርበዋል።
ማህበረ ቅዱሳን በቅዱስ ሲኖዶስ ሙሉ እውቅናና ፈቃድ ተሰጥቶት ለቤተ ክርስቲያን መንፈሳዊና የበጎ ፈቃድ አገልግሎት እየሰጠ እንደሚገኝ ይታወቃል። ይህን አገልግሎት ከሚያከናውንባቸው 54 ማዕከላት መካከል አንዱ የአሜሪካ ማዕከል ሲሆን ማዕከሉ በቤተ ክርስቲያን ላይ እየደረሰ ያለውን ጥቃት ለማስቆም ከምንጊዜውም በላይ ሁላችንም በፍቅርና በአንድነት መቆም አለብን በማለት አሳስቧል። ማዕከሉ ይህን ያለው ከግንቦት 20 ቀን እስከ ግንቦት 22 ቀን 2013 ዓ.ም ባካሄደው 23ኛው ጠቅላላ ጉባኤ ላይ ነው።
ቤተክርስቲያናችን ያለችበት ይህ የስደት ዘመን ለመወጣት ከምንጊዜም በላይ በአንድነት ልንቆም የሚያስፈልግበት ጊዜ ነው። በዚህ በ23ኛው ጠቅላላ ጉባኤያችን በሀገራችን እየደረሰ ባለው የክርስቲያኖች ስደት ሰማዕትነት የተቀበሉትን እንድንዘክር እንዲሁም በዚህ ፈተና በክርስቶስ አንድ ጊዜ ክርስቲያኖች ተብለን ሰማያዊ ዜጋ ለመሆን የልጅነት ጥምቀት የተሰጠን በመሆናችን በዘር ሳንለያይ እስከ መጨረሻው እንድንጸና እስከ ሞት ድረስ የታመን ሁን የሚለውን ከቅዱስ ዮሐንስ ራእይ ያለውን የእግዚአብሔር ቃል የጉባኤያችን መሪ ቃል ስናደርግ መጪው ዘመንን ለመዋጀት ምን ያህል የተዘጋጀን መሆን እንዳለብን ለማሳሰብ ጭምር ነው።
ማዕከሉ ከዚህ በፊት በአሜሪካ ባሉ የተለያዩ ስቴቶች በገጽ ለገጽ ጠቅላላ ጉባኤውን ያካሂድ የነበረ ሲሆን ዘንድሮ ግን በዓለማችን ላይ በተከሰተው የኮቪድ-19 በሽታ ወረርሽኝ ምክንያት ሁሉንም አባላት ባሳተፈ መልኩ በዙም መድረክ እስከ ሞት ድረስ የታመንሁን የሚለውን ቃለ እግዚአብሔር መሪ በማድረግ አካሂዷል። በጉባኤውም ማዕከሉ በዓመት ውስጥ ያከናወናቸው አበይት ተግባራት ሪፖርት በማዕከሉ ምክትል ሰብሳቢ በአቶ ሲሳይ ደንቦባ ቀርቧል።
በስምንት ንዑሳን ማዕከላት በተከፈሉ 11 የአቡነ ጎርጎርዮስ ትምህርት ቤቶች ከ1017 በላይ ህፃናትና አዳጊዎች የአብነት ትምህርት፣ የመጽሐፍ ቅዱስ ጥናትና ቋንቋ በመማር ላይ ይገኛሉ። በኤስድሮስ ሴሚናሪ 13 የዲፕሎማ ተማሪዎች በዘመናዊ መንገድ በርቀት ለ2 ዓመት ሲሰለጥኑ ቆይተው በዚህ ዓመት እናስመርቃለን። ተጨማሪ 32 አዳዲስ ተማሪዎች ተቀብሎ በማሰልጠን ላይ ይገኛል። እንዲሁም የግዕዝ ትምህርት ክፍል በመክፈት በማስተማር ላይ ይገኛል።
ምክትል ሰብሳቢው አክለውም ማዕከሉ የአብነት ትምህርት ቤቶችን ለማጠናከርና ለማስፋፋት የሚረዱ ፕሮጀክቶች ግንባታ፣ የአብነት መምህራንና ተማሪዎች ጊዜያቸውን በአግባቡ እንዲጠቀሙ የቀለብና የአልባሳት ድጋፍ በማቅረብ እንዲሁም ቋሚ የሆነ የገንዘብ ድጋፍ በማድረግ እየተጋ ይገኛል ብለዋል።
በአሜሪካ የሚገኙ አባላትና ምዕመናን በማስተባበር በኢትዮጵያ ለሚገኙ 1496 የአብነት ትምህርት ቤት ተማሪዎች 103 መምህራን በአንድ ለአንድ የስኮላርሺፕ በየወሩ ድጋፍ እየተደረገላቸው ይገኛል። በአሜሪካ ሀገር በሰባት ንዑሳን ማዕከላት ሰባት የግቢ ጉባኤያት በማደራጀት ከ164 ተማሪዎች ገጽ ለገጽ እና እንዲሁም በርቀት ወይም በ virtual በአማርኛና በእንግሊዝኛ ቋንቋዎች ትምህርታቸውን እየተከታተሉ ይገኛሉ።
በጠቅላላ ጉባኤው ከሪፖርቶች በተጨማሪ የተለያዩ ጥናታዊ ጽሑፎችም መቅረባቸውንና ሰፊ ውይይትም መካሄዱን ለማወቅ ተችሏል።
ማህበረ ቅዱሳን በ2013 ዓ.ም በሰሜኑ የሀገራችን ክፍሎች በተካሄደ ጦርነት ጉዳት ለደረሰባቸው ወገኖች ድጋፍ እያደረገ መሆኑ ተገለጸ። ከዝግጅት ክፍላችን ጋር ቆይታ ያደረጉት ማህበሩ ያቋቋማቸው ድጋፉን የሚያስተባብሩ አካላት እንደተናገሩት የተለያዩ ኮሚቴዎች ተዋቅረው ድጋፍ የማድረጉ ስራ እየተሰራ እንደሚገኝና ወደፊትም ተጠናክሮ እንደሚቀጥል ገልጸዋል። አየለ ስራኔ ዝርዝር አለው።
ማህበረ ቅዱሳን በተለያዩ ጊዜያት በቤተ ክርስቲያንና በሀገራችን ላይ የደረሱትን ጥቃቶች ተከትሎ በአስቸጋሪ ሁኔታ ውስጥ ለሚገኙ ተጎጂዎች ድጋፍ እያደረገ መሆኑ ይታወቃል። ከአባላቱና ከበጎ አድራጊ ምዕመናን ያሰባሰባቸውን ድጋፎች በመያዝም በጉዳት ላይ ለሚገኙ ወገኖች እያደረሰ ነው። በዚህም መሰረት በሰሜን የሀገራችን ክፍል በደረሰው ጉዳት ኮሚቴ አቋቁሞ ከፍተኛ ስራ እየሰራ መሆኑን ከዝግጅት ክፍላችን ጋር ቆይታ ያደረጉት ማህበሩ ያቋቋማቸው የድጋፍ አሰባሰቢ አባላት ገልጿል። በማህበረ ቅዱሳን የቅዱሳት መካናት ማስተባበሪያ ምክትል ኃላፊ የሆኑት ዲያቆን አንድነት ተፈራ እንደገለጹት በትግራይ ክልል የደረሰውን ችግር ተከትሎ በሁለት ዙር ከ4.6 ሚሊዮን ብር በላይ የፈጀ እርዳታ ማህበሩ ድጋፍ ማድረጉን ገልጿል።
ማለት ነው። በአጠቃላይ እንግዲህ ወደ 4,607,900 ብር በዚህ በጦርነቱ ምክንያት ለተጎዱ በስድስቱም ሀገረ ስብከት ማለትም በሁመራ፣ በመቀሌ፣ አዲግራት፣ አክሱም፣ ሽሬ እና ማይጨው ስድስቱንም ሀገረ ስብከት ላይ ድጋፍ የሚያስፈልጋቸው የማህበረሰብ ክፍሎች፣ ገዳማትና የአብነት ትምህርት ቤቶች፣ እንደዚህ አረጋውያን እነሱን ጨምሮ ይህንን ድጋፍ ማህበሩ ከተለያዩ አካላት ድጋፉን በማሰባሰብ ወደ ድጋፍ ወደሚያስፈልጋቸው አካላት እንዲደርስ ተደርጓል ማለት ነው።
የመረጃ ክፍተት ያለባቸው ሰዎች ማህበሩ የሚሰራቸውን ስራዎች ባለመረዳት ወይም የተሳሳተ መረጃ በመንዛት የማህበሩን ስራ ለማጠልሸት የሚሞክሩ አካላት መኖራቸውን የጠቀሱት ደግሞ ቀሲስ ዶክተር ሙሉጌታ ስዩም ናቸው።
ሰዎች እንደተባለው መረጃ ባለመከታተል ማለት ነው እና ዝም ብለው ሌላው የሚለውን ብቻ እንደ ገደል ማሚቶ እየሰሙ የሚያስተጋቡ ሰዎች ይኖራሉ። Real ምድር ላይ ያለው ነገር ምንድን ነው፣ የተሰራ ያልተሰራው ነገር ምንድን ነው የሚለውን ነገር ከማየትና ማህበሩ ካስቀመጣቸው ሚዲያዎች ከመረዳት ይልቅ ስለዚህ ሌሎች የሚሉትን ነገር ከርቀት ሆነው በመስማት ባለመረዳት፣ ባለማወቅ ከመረጃ ክፍተት ሰዎች እንደነዚህ ያሉ ወሬዎችና ግንዛቤዎች ሊኖሯቸው ይችላል።
እስካሁን የተደረገው ድጋፍ በቂ ባይሆንም ማህበሩ የቻለውን ያህል ድጋፍ እያደረገ መሆኑን ገልጸው ወደፊትም ለተጎጂዎች መድረስ ይቻል ዘንድ የሁሉም ርብርብ ያስፈልጋል ሲሉ መልእክታቸውን አስተላልፏል።
ወላጆቻቸውን ያጡ ሰማዕት የሆኑ በሃይማኖታቸው በደረሰው ድጋፍ ወላጅ አልባ የሆኑ ብዙ ሕጻናት በየቦታው በየጠረፉ አሉ እና እነሱንም መደገፍ አለብን ማለት ነው። ስለዚህ የተደረገው ድጋፍ እስካሁን የተደረገው ብዙ ነው፣ ግን ወደፊትም ደግሞ የሚጠበቅብን አለ። ቅድም ገዳማቱን፣ አብነት ትምህርት ቤቶቹን secure ማድረግ አለብን። ህጻናቱን ማስተማር መደገፍ ይኖርብናል። ጅምር ነው እንጂ ከደረሰው ጉዳት አንጻር ገና ብዙ ይጠበቅብናል። በተለመደው መንገድ ጥሪ ሲያደርግ ማህበረ ቅዱሳን እንተባበር ለማለት ነው የምፈልገው።
በዘላቂነት ድጋፍ የሚያስፈልጋቸው ወይም በዘላቂነት መቋቋም የሚያስፈልጋቸው ከችግሩ ጋር ተያይዞ ያጋጠማቸው አካላት ወይም ገዳማት አብነት ሊኖሩ ስለሚችሉ እነሱን ለመደገፍ ቀጣይ ጥሪ በምናቀርብበትም ሰዓት አሁንም ደግሞ እንደገና በጊዜያዊም ችግር ውስጥ ባለው እነሱን ከመጠበቅ ጋር ተያይዞ የበኩላቸውን እስካሁን እንዳደረጉት ምእመናን በየቦታው ያሉት የበኩላቸውን ድርሻ እንዲወጡ ለማሳሰብ ነው። እስካሁን ስለተደረገው ነገርም እናመሰግናችኋለን። እግዚአብሔር ይስጥልን።
ከገዳም አባቶች የመጣ መልእክት ነው በማለት በገዳማውያን ስም የሚደረገውን የማጭበርበርና የማወናበድ ተግባር ለማስቆም ሁሉም ኃላፊነቱን ሊወጣ ይገባል ተባለ። የቤተ ክርስቲያን አባቶችና ምዕመናን በዚህ ተግባር የተሰማሩ ድብቅ ተልዕኮ ያላቸውን አካላትም በማጋለጥ ቤተ ክርስቲያን በበለጠ ተግተው ሊጠብቁ ይገባልም ተብሏል። አሸናፊ ቢሻው።
ከቅርብ ጊዜያት ወዲህ ከበረሃ አባቶች የመጣ መልእክት ነው የሚል የሐሰት መረጃ በማህበራዊ መገናኛ ሲዘዋወር ይስተዋላል። በተለይም ደግሞ ቴዎድሮስ የሚባል ንጉሥ ይመጣል የሚል ጎልቶ ይስተዋላል። የዚህና መሰል የሐሰት መልእክቶች መደጋገምና በተደራጀ መልኩ መቀጠሉ በአንዳንድ ምዕመናን ላይ ጥርጣሬ ፈጥሯል። ይህ ጉዳይ ያሳሰባቸው ገዳማውያንም ምዕመናን መልእክቱን መስማትም ሆነ መቀበል እንደሌለባቸው አሳስበዋል። እንዲሁም በቅድስት ቤተ ክርስቲያን ላይ እየተፈጸመ ያለው የማጭበርበር ተግባርና ጥቃት ይቆም ዘንድ በተጨማሪም ሲኖዶሳዊ አንድነትን ስለመጠበቅና በዘመናችን ያለውን ሰላም መታጣት አስመልክቶ የገዳማቱ ሕጋዊ ማህተም ያረፈበት ደብዳቤ ለሚመለከታቸው አካላትና ሕዝበ ክርስቲያን ይደርስ ዘንድ መላካቸው ይታወሳል። ጣቢያችን ያነጋገራቸው ገዳማውያን በስማችን የሚደረገውን የማጭበርበርና የማወናበድ ተግባር ለማስቆም ሁሉም ኃላፊነቱን ሊወጣ ይገባል ሲሉ ተናግረዋል።
የበረሀኞች አባቶች እንዲተናገሩ እንዲተናገሩ እየተባለ የሚነገረው በፍጹም አንድ አባት እንኳን ቀርቦ ቪዲዮ እያደረገ ተቀርጾ ያስተላለፈው ሰው አይገኝም።
እንኳን ገዳምን ያህል ትልቅ ነገር ትንሽ እንኳን የገጠር አጥቢያ ቤተክርስቲያን እንኳን ማህተም አለው። በዚያ ማህተም የተደገፈ እስካሁን ተደርጎ ይታወቃል ይባላል። አንድ እንኳን መግለጫ የተሰጠ ነገር የለም። የሚናገረው ራሱ ሲሰሙት እኔ እንግዲህ የጎረምሳ ድምጽ ነው ራሱ።
በሌሉ ሰዎች ሁሉ ይነገራል። በነገራችን ላይ ከዚህ ዓለም በሞት በተለዩ ሰዎች፣ ይነገዳል። እነሱ ግን የተናገሩት ትክክለኛ ቃል ቢኖር በመጨማመር በመከለስ የራሱን አስተሳሰብና አሁን በሁኔታው እየሆነ ያለውን የሀገሪቱን ጉዳይ በማየት ዝም ብሎ ትንተና የሚሰጡ ሰዎች ብዙ ስላሉ መረበሽ አያስፈልግም።
በተለያዩ ዘመናት ክህነትን ከንግስና አስተባብረው የያዙትን ከሕዝቡ መካከል እግዚአብሔር መርጦ ሾማቸው እንጂ ልነግስ ነው ይህንን አድርጉ ያንን ተው ብለው ሽብርና ግርግር እንዳልፈጠሩ ታሪክ ያስረዳናል ያሉት ገዳማውያኑ አባቶችና ምዕመናንም በዚህ የሐሰት ተግባር የተሰማሩ ድብቅ ተልዕኮ ያላቸው አካላትን በማጋለጥ ቤተ ክርስቲያንን ከምንጊዜውም በበለጠ ሊጠብቁ ይገባል ይላሉ።
ሀገረ ስብከቱ በደንብ አድርጎ ገዳማችሁን በእናንተ ስም እየተነገደ ነው ብሎ በደንብ ገዳሙን እንዲጠነቀቅ መልእክት መስጠት አለበት። በተለይ ደግሞ ቤቱን ጓዳው የሚያውቅ ደግሞ አበምኔቱ፣ አበመምህሩ፣ መጋቢው ስለሆኑ እነዚህ ሶስት አካላት ደግሞ ገዳማቸውን በደንብ መጠበቅ አለባቸው፣ መፈተሽ አለባቸው። የሚገባውን ሰው ማወቅ አለባቸው፣ የሚመጣውን ሰው ማወቅ አለባቸው። ከዚህ ከተረፈ ግን በገዳማዊ ስርዓት ላይ የሚነገር ከሆነ በጣም አስቸጋሪ ነው።
አጋልጠው ሊሰጡ ይገባል። አይተው እንዳላዩ ሰምተው እንዳልሰሙ ሊያልፉ አይገባም። ይሄ የሃይማኖታችን ጉዳይ ነው። ሃይማኖታችንን እያስነቀፈ ዝም ብለው ካለፉ የምእመናን ይሄ ትልቅ ድክመት ነው ብዬ የማስበው። ስለዚህ አንድ የሚያጨረብር መነኩሴ ከተገኘ ወዲያው ወደሚመለከተው አካል ቀርቦ እንዲጣራ ትክክለኛ አለመሆኑን ሰዎች ከመሰናከል አልፎ እሱ ሕጋዊ በሆነ መልኩ እንዲያዝ ይደረጋል። ሲኖዶሱ ከገዳም ወደ ገዳም የሚዘዋወሩ ሰዎች ላይ ትኩረት ማድረግ ይገባዋል፣ ከምንም በላይ ማለት ነው።
ሌላም አጀንዳ ይዘው የተለያየ አጀንዳ ይዘው የሚንቀሳቀሱ በቤተ ክርስቲያንና በገዳማት ዙሪያ ያሉ ሰዎች አሉ። ማለትም አልባሳቸውን ቀይረው የሚመጡ፣ አፋቸውን ገዳማዊ አስመስለው የሚመጡ፣ መንፈሳዊ መስለው የሚመጡ፣ ውስጣቸው ግን መርዝ የሆነ የተለያየ ዓላማ ያላቸው፣ የተለያየ የፖለቲካ አጀንዳ ያላቸው፣ ሌላ ሌላ አጀንዳ ያላቸው ሰዎች ስላሉ እነዚህን ሰዎች በጥሞና ጠንቀቅ ብሎ በምርመራ አይቶ ያው በገዳም ውስጥ ያላቸው እንቅስቃሴ ካለ ወዲያውኑ በቁጥጥር ስር በማዋል ወደሚመለከተው አካል።
በመጨረሻም ምዕመናን ከቤተ ክርስቲያን መዋቅር ውጭ የሚተላለፉ የሐሳውያን መልእክቶችን መቀበልና ምልክትንም ፈላጊ መሆን እንደሌለባቸው በአጽንኦት መልእክታቸውን አስተላልፈዋል።
ማህበረ ቅዱሳን በጋሞ ጎፋ ሀገረ ስብከት በከምባ ወረዳ ሶርባ ቀበሌ ግንቦት 19 2013 ዓ.ም ከ2000 በላይ ኢአማንያንን አስጠምቆ የሥላሴ ልጅነት እንዲያገኙ አደረገ። በስፍራው የተገኘው የማህበሩ ትምህርትና ሐዋርያ አገልግሎት ማስተባበሪያ ያደረሰንን መረጃ ኤልሳቤት ቤተ እንደሚከተለው ታቀርበዋለች።
በሀገራችን በኦርቶዶክሳዊነታቸው ምክንያት ብቻ የሞትና የመከራ ጽዋ የሚጎነጩ በርካቶች ቢሆኑም በሌላ በኩል ደግሞ ቃለ እግዚአብሔርን ተምረው የሥላሴ ልጅነትን የሚያገኙ ጥቂቶች አይደሉም። ከነዚህ መካከል በጋሞ ጎፋ ሀገረ ስብከት በ2013 ዓ.ም ከ10,000 በላይ ምዕመናን የሥላሴ ልጅነትን አግኝተዋል። በሀገረ ስብከቱ ከምባ ወረዳ ሶርባ ቀበሌ ግንቦት 19 ቀን የማህበረ ቅዱሳን ትምህርትና ሐዋርያዊ አገልግሎት ማስተባበሪያ ከ2400 በላይ ምዕመናን ያስጠመቀ ሲሆን በስፍራው የተገኘው ማስተባበሪያ ክፍሉ ተጠማቂ ምዕመናን እንዳነጋገረው ከሆነ ይህንን ቀን በጉጉት ሲጠባበቁ እንደነበር አንስተዋል።
Ootsa
hayssa qorqora keexisidaykka imbaase gididi nunakkoshin buro giigisoos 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 gishin hachchi Xoossi polisin polidos hachchi።
እሺ፣ ከልጅነት ጀምሮ በቃ እዚህ ቤተክርስቲያን እየሰራሁት ክርስትና የሚያነሳ ሰው ስለጠፋ ዛሬ በዚህ ዕለትን እግዚአብሔር ፍቃድ ተነስተናል።
ከዛሬ ጀምሬ ለማወቅ ሶስት ልጆችን ይዤ መጥቻለሁ። ኦርቶዶክስ በቃ ከዛሬ ጀምሬ ቤተሰቡ ሁሉ ኦርቶዶክስ እንዲሆን ነው እኔ የመጣሁት።
ለምዕመናኑ ወንጌልን በተገቢ ሁኔታ ለማድረስ በሚደረገው እንቅስቃሴ የሌላ ቤተ እምነት ተከታዮች እንቅፋት እየሆኑ በመሆናቸው አገልግሎቱ በሚፈለገው ልክ እንዳይሄድ አድርጎታል ሲሉ የገለጹት ደግሞ መምህር አስታጥቄ አስቻለው ናቸው።
የትራንስፖርት ችግርም አለ። ደግሞ አንዳንድ ቦታ ላይ የመናፍቃን እንትን አለ። በጣም በመናፍቃን ውስጥ የተገቡ ነው ያሉት የኛ ሕዝብ። እንግዲህ እሱንም ለማስተማር በጣም እንቸገራለን። የምንቸገረው አንዳንድ ነገሮች ደግሞ ኑ ተሰብሰቡ ስንለው ልጆቹ ሰዎች ወደዛ እንትን ይላሉ፣ ወደዛ አይቀርቡም።
አንዴ ይመጣሉ፣ አንዴ ደግሞ ወደዛ ይሄዳሉ።
ሰባኬ ወንጌል አማረ ኡባ በበኩላቸው በቀጣይ ቤት ለቤት በመሄድ ወንጌልን የተራቡትን በመመገብና ኢአማንያንን በማስተማር ወደ ቅድስት ቤተ ክርስቲያን የመመለስ ስራ እንሰራለን ብለዋል።
ከዚህ በኋላ ሌላ እቅድ ይዘን በሳምንቱ መተን እነሱን እናስተምራለን። በየሳምንታችን በየቀናችን ዞረን ቤት ቤት ዞረን አስተምረን እነሱን ወደ ሃይማኖታችን እናመጣለን።
መላከ ገነት መሪጌታ በለጠ እንደገለጹት ደግሞ በርካቶች የስላሴ ልጅነትን ለማግኘት ቢሹም በሚፈለገው ልክ የቤተ ክርስቲያን አገልጋይ ባለመኖሩ በሃይማኖት ጸንተው እንዳይኖሩ ዳርጓል ብለዋል።
ይህ የኛ ወረዳ ገና ብዙ ውጣ ውረድ ያለበትና ብዙ አገልግሎት የሚያስፈልገው ወረዳ ነው። ማርታ ወረዳ ውዴ የሚባል አለ። ወደ 6 ነው 7 ቀበሌ ያለበት እስካሁን ድረስ ድረሱልን የሚል ነው ያለው። ድረሱልን እንደገና ከዚህና ከዚያ ከመስመሩ መሀል ላይ እነዚህ መሀል ላይ ደግሞ እባካችሁ እኛም የእናንተ ቤተክርስቲያን ይተከልልን የሚል ብዙም ይጠይቃል። ግን እኛ ትንሽ የምድሩ መልክዓ ምድር አቀማመጥ ውጣ ውረድ በመሆኑ በጣም ስለሚያስቸግር ሁሉን ለማዳረስ ያልቻልነው።
ማህበረ ቅዱሳን ትምህርትና ሐዋርያዊ አገልግሎት ማስተባበሪያ በያዝነው ዓመት እንደ ሀገር ከ28 ሺህ በላይ ኢአማንያንን ሊያጠምቅ ችሏል።
የተወደዳችሁና የተከበራችሁ ውድ ተመልካቾቻችን፣ አሁን ደግሞ ከውጭ ወዳገኘነው መረጃ እናልፋለን። በድጋሚ አብራችሁን ቆዩ። በአህጉራችን በአፍሪካ በቡርኪና ፋሶ ክርስቲያኖች ላይ ያነጣጠረ ጥቃት በጽንፈኛ እስላማዊ ኃይል ተፈጸመ። በጥቃቱ ከ130 የሚደርሱ ንጹሐን ዜጎችም ተገድለዋል። አለልኝ ተመስገን ተጨማሪ አለው።
እንደሚታወቀው በአፍሪካ ውስጥ ያሉ ክርስቲያኖች በተለያዩ አክራሪ እስላማዊ ቡድኖች ከባድ ስደት እየደረሰባቸው ይገኛል። በዓለም ላይ እጅግ አጥፊና አደገኛ የሽብር ቡድን የሆነው አይኤስ ወይም የኢራቅና የሶሪያ እስላማዊ መንግስት በመካከለኛው ምስራቅ ተጽዕኖ እየቀነሰ የመጣ ቢሆንም የእሱ ተባባሪ ቡድኖች የሆኑት ደግሞ በተለያዩ የአፍሪካ ሀገራት በተለይም በምዕራብ አፍሪካ ቀጠና ውስጥ እየበዙ መምጣታቸው አህጉሪቱን ስጋት ላይ ጥሏል። በቡርኪና ፋሶ ክርስቲያኖች ላይ ያነጣጠረ ጥቃት በዚሁ በጽንፈኛው እስላማዊ ኃይል በቅርቡ ተፈጽሟል። የሀገሪቱ የመንግስት ባለስልጣናት እንደሚሉት በሰሜን ቡርኪና ፋሶ ቅዳሜ ግንቦት 28 ቀን 2013 ዓ.ም ከአክራሪው እስላማዊ ቡድን በተሰነዘረው ጥቃት ከ130 በላይ ክርስቲያኖች መገደላቸውን ኢንተርናሽናል ክርስቲያን ኮንሰርን ዘግቧል። በቡርኪና ፋሶ በያጋ መንደር ላይ ለ3 ሰዓታት በተከፈተው ጥቃት ታጣቂዎቹ ፈንጅ ከመወርወራቸው ቀደም ብለው በወርቅ ማዕድን ማውጫ ጉድጓዶች ውስጥ ጥገኝነት በሚጠይቁ ዜጎች ላይ በጥይት ተኩሰው እንደገደሏቸውና ቤቶችን እንዲሁም ገበያዎችን እንዳቃጠሉም ጭምር ነው የተገለጸው። ጥቃቱን ያደረሱት ታጣቂዎችም እንዳልተያዙ ነው ዘገባው የሚያስረዳው። በክልሉ የሚገኙ መንግስታዊና መንግስታዊ ያልሆኑ አካላት እንዳስረዱት በቅርብ ወራት ውስጥ ብቻ በመቶዎች የሚቆጠሩ ንጹሐን ዜጎችን እንደገደለና ራሱን በአፍሪካ እያደራጀና እያስፋፋ እንደሚገኝ እንዲሁም ራሱን ISGS ወይም የታላቋ ሳሐራ እስላማዊ ሀገር ብሎ እንደሚጠራም ነው የተገለጸው። አመድ የተባለ ከጥቃቱ የተረፈ አንድ የወርቅ ቆፋሪ እንዳለው አብረውት የነበሩ የአራት ጓደኞቹን አስክሬን እዛው ተገለው እንዳገኘና በአንድነት እንደቀበራቸው ገልጾ ለወርቅ በተቆፈረው ጉድጓድ ውስጥ ራሱን ደብቆ እንደተረፈም አስታውቋል። ከዚህ ቀደም የሃይማኖት መቻቻሎች የሚታዩባት ሀገር እንደሆነች የምትታወቀዋ ቡርኪና ፋሶ በፈረንጆች ከ2015 ጀምሮ ከሌሎች በአፍሪካ የሳህል ክልል ሀገራት ጋር የጂሃዲስት አመጽ በከፍተኛ ሁኔታ እየተስፋፋባት ያለች ሀገር እንደሆነች ዎል ስትሪት ጆርናል የተሰኘ የዜና አውታር ዘግቧል። ከዚያን ጊዜ አንስቶ ሲቪሎች ብዙውን ጊዜ ደግሞ ክርስቲያኖችን፣ መሪዎቻቸውንና የአምልኮ ቦታዎችን በሚያተኩሩ በጽንፈኛ እስላማዊ ቡድን ከባድ ጥቃትን፣ የሰብአዊ መብት ጥሰቶች እንደሚደርስባቸው ነው የዘገበው። በሀገሪቱ ፕሬዝዳንት ሮች ካቦሬ የ3 ቀናት ብሔራዊ የሀዘን ጊዜ እንደታወጀም ኢንተርናሽናል ክርስቲያን ኮንሰርን ዘግቧል።
የተወደዳችሁና የተከበራችሁ ውድ ተመልካቾቻችን የዕለቱን ዜና ተዋሕዶ የተከታተላችሁትን ይመስል ነበረ። የሰንበት ሙያ ይቀጥላል። እኔ በዚሁ ሰናበታለሁ። ሰላም።